ኪሴ ኪሴ የኪሴ ሰዓታችን ላይ ደርሰናል። ብዙዎቻችን እንግዲህ በስራችን መልፋታችንን መውጣት መግባታችንን እንጂ በቀን ውስጥ ምን ያህል ሰርተን ምን ያህል ደግሞ አጥፍተን እንደገባን አናስተውልም። ኪሴ በደንብ ራሳችንን እንድናይ የሚያደርገን ይመስለኛል። ወደ ኪሴ ልውሰዳችሁ።
ስሜ መሰንበት እባላለሁ። የምኖረው የምሰራው ወፍጮ ቤት ነው። የምኖረው ከጓደኞቼ ጋር ነው። አብረን የምንሰራው እኩል እንሰራለን፣ እኩል እንበላለን። ለዚህ ነው የምንኖረው አብረን። ጠዋት ስራ የምንጀምረው 1 ሰዓት ተኩል እስከ 2 ሰዓት ያው የምንውለው እዚህ ነው፣ የምናድርም እዚህ ነው። ቤት አብስለን እንበላለን። ስራውን ያው ከዛ መጣሁኝ እዚህ ያው ከጓደኞቼ ጋር አፈላለኩኝ ገባሁኝ። በቃ እዚህ አብሬ ልስራ አልኳቸው፣ ስራ አሉኝ፣ ጀመርኩኝ። ያው አብሬ እየሰራሁኝ ነው እስካሁን ድረስ። አንድ ሰው የሚመጣ 50 ኪሎ ከሆነ 100 ብር ነው። 100 ከሆነ ደግሞ 200 ብር፣ በ2 ብር ሂሳብ ማለት ነው። እንደዛ ነው የማስበው። ከዚህ ስራ 50 ብር አለ። የቁርስ ላይ ከ150 እስከ 200፣ የምሳም እንደዛው እስከ 300 ምናምን በቃ እንደምንሰራው አይነት እንደምንለያየው በዛ እናወጣለን። ከውጭ የምንገዛው ሁሉም ነገር ገዝተን ነው። እንጀራም ገዝተን ነው፣ ዘይትም፣ ሽንኩርት ሁሉም ነገር ገዝተን ነው የምንሰራው። ይችኛው ቆንጆ ናት።
ይቺ ቆንጆ ናት። ስንት ናት ይቺ?
75።
70 ነው።
75 ነው።
ተው ተው ተው።
የእውነት።
ኧረ 70 ብር ነው።
የእውነት እንደዛ ነው።
70 ብር።
ቀንሶ ነው፣ 80 ነበረ።
እሺ 2 ኪሎ ስጠኝ።
2 ኪሎ ስጦት።
ስንት ነው የሚመጣው? አባዬ?
150።
150። እሺ
እሺ። ዛሬ ከምሳ በፊት ስራ የለም ነበረ። ከምሳ በኋላ ያው አሁን አለ፣ እየሰራን ነው በደንብ። አሁን አመሻሽ በደንብ እየሰራን ነው። ጠዋት የለም ነበረ። ሶስት ቤት ነው የሚሄደው። አንዱ 60 ብር፣ አንዱ 50፣ አንዱ 100። ከምግብ ውጭ ያው ልብስ ነው እንግዲህ። ስራውም ደህና ከሆነ ቤተሰብ እናግዛለን። ከዚህ እንልካለን። እዛ የሚያስፈልጋቸውን ነገር ለነሱ እናጋግዛለን። ያው ለኛው ለልብስ ለምናምን። ይሄኛው ስንት ኪሎ ይሆናል? 50። ስንዴ ነው ያልሽኝ? ስንት ኪሎ ላድርግልሽ? 1 ኪሎ። ስራ የሚበዛው ሰኞ ቀን፣ አርብ ምናምን፣ እዛ ሁለቱ ቀን በጣም ስራ ይበዛል። ሰኞና አርብ ይኸው 50 50 ኪሎ ይገዛሉ። አብዛኛው በቃ 50 ኪሎ ነው የሚገዛ። ከስንት አንድ ደግሞ 100 100 የሚገዛሉ። እንደዛ ነው። ይሄ የመጀመሪያ ዘርዘራ ይባላል። ጭዱንና እንደዚህ ትልልቅ አፈር ምናምን ያሉችን ያስቀራል። ይሄ ሁለተኛ ደግሞ ደቀቅ ያሎችን ምናምን የሚያወጣ ደቀቅ ያሉ አፈሮችን ይባላል። ይሄ አንደኛ ነው። ሁለተኛው ደግሞ ደቃቅ የሚያወጣ አለ ሌላ። ይሄ ሁለተኛ ይባላል።
ይኸው ከዛ ከአንደኛው ያለፎችን የሚያጣራ ማለት ነው። አይ እቆጥባለሁ ትንሽ፣ ይኸው ካለች ስራ እንትን የምትለን በሳምንት በሳምንት ይኸው እንቆጥባለን። የትራንስፖርት ወጪ የለብኝም። እዚህ ነው የምውለው፣ እዚህ ነው የማድረው። የትም ስለማልሄድ የእሱ ወጪ የለብኝም። ዛሬ እንዳሰብኩት አይደለም። ወጪ ምሳም ቁርስም እራትም ብዬ ይኸው 100 ብር አውጥቻለሁ። 250 ብር ገቢ፣ 250 ብር ማለት የሆነ ማለት ነው። ስራ የምጨርሰው 1 ሰዓት 2 ሰዓት